የት ጉድ እነዚህ የሚል አለ። ግን ኢስላምን ውበቱን ማወቅ የሚቻለው ቀርቦ ብቻ ነው። ራሱ በዚያ ውስጥ ገብቶ ግን ማወቅ ይችላል። ኢስላም ሙስሊሞችን አይወክልም። ኢስላም የሚለው የእምነት መጠሪያ ነው። አክመልቱ ለኩም ዲነኩም ለነቢያችን ሰለላሁ ዐለይሂ ወሰለም ሃይማኖታችሁን ሞላሁላችሁ፣ ጸጋዬንም አትረፈረፍኩላችሁ፣ ከሃይማኖትም ደግሞ እስልምናን መረጥኩላችሁ። ሌላ ሃይማኖት የሚባል ነገር አልነበረም አይደለም አሁን ያለው እዚህ ጋር። ምክንያቱ ሃይማኖቶች መሰረት አላቸው ያልኩት ቅድም ለዚህ ነው። ምክንያቱም በተውራት ነው ይሁዲነት የሚጀምረው፣ በኢንጂል ነው ክርስትና የሚጀምረው፣ በቁርአን ነው ኢስላም የሚጀምረው። ኢስላም ግን ከነብዩ በኋላ ነው የተጀመረ የሚል ሰው በጣም ግንዛቤ የሌለው ሰው ነው። ነብዩላህ አደምም ሙስሊም ነበር። ሐዋም ወይም ሔዋን ሙስሊም ነበረች። ያጠመቃት ሰው ካለ ቄሱን ሊነግረኝ ይገባል። የነፍስ አባታቸውንም ሊያስረዳኝ ይገባል። ምክንያቱም ጨዋታ አይደለም። ክርስቲያን ከሆኑ ሊጠመቁ ይገባል። ያልተጠመቁ ከሆነ ደግሞ መዳን ገነት መግባት የለባቸውም። እንግዲህ ከአዳም የሚቀድም ክርስቲያንም ካለ እኔ ነኝ ማለት ይችላል። እኔ ወደ ኢስላም ከገባ በኋላ ቀጥታ ትምህርት ቤት ነው የገባሁት። አሁንም እስካሁንም ድረስ ትምህርት ቤት ነው ያለሁት። ወደፊትም ኢስላምን የበለጠ በማጥናት የበለጠ በመረዳት ነገሮችን ይፋ ለማድረግ የእስልምናን ውበት ለዓለም ለማሳወቅ አሉ እነ ዶክተር ኢንሻአላህ አላህ ካለ ይደረጋል። እነ ዶክተር ዛኪርን የመሳሰሉ የዱንያም የአኼራም ሊቃውንት በዚህ ዓለም ላይም ያለውን የሚያውቁ ሳይንሳዊ የሆነውን ነገር የሚያስረዱና የሚረዱ የአኼራውንም ጉዳይ ደግሞ አብጠርጥረው የሚያውቁ የሚያስረዱ ሰዎች አሉ። የእስልምናን ውበት የሚያሳውቁ እንደነሱ ያሉ ብዙ ሰዎችን አላህ ይወፍቀን። አላህ ለሁላችንም ይስጠን። በሀገራችንም ብዙ ዳይዎች አሉ። ብዙ ጥሩ ኢማን ያላቸው ዱን ዓለም ላይ ያለውን ሳይሆን አኼራ ላይ ያለውን ነገር እንትን የሚለው እኔም ከነሱ ጋር ሆኜ አላህ ካለ እውቀቴን በማብዛት ወደፊት በተለይ እስላማዊ የሆነ ግንዛቤን በደንብ ለህዝብ የማሳውቀው ከዚህ በክፍል 2 ይሆናል። እንግዲህ ወደ ኢስላም ከገባ በኋላ ኢስላም ምን ይመስላል? አልሐምዱሊላህ ኢስላም አያካብድም። የሌለ ነገርም ብህትውና ምንኩስና ተፈጥሮን አይቃወምም። ኢስላም በትዳር ያምናል። ኢስላም በህጋዊ ነገር ያምናል። ኢስላም በስራ ያምናል። ብቸኝነት አላህ ያልፈቀደው እንዴ ለአደም ሐዋን ከፈጠረ በኋላ ለምንድን ነው ብህትውናን የፈቀደ? ለምንድን ነው ምንኩስና ሰው ብቻውን እንዲኖር ለምንድን ነው የፈቀደ? ጳውሎስ የራሱ የስብከት ዘዴ አለው። እያንዳንዱ ሰው ሲያስተምር የራሱ የማስተማር ስልት አለው። ያገባ መልካም ነው አለ፣ ያላገባም ደግሞ ተሻለ። ለምን ሲባል ክፉ ዘመን ሲመጣ ራብ ሲመጣ ለስደት ያመቸዋል። ትዳር የሌለው ሰው በእርግጥ ነው ብቻውን ለመሰደድ ቀላል። ነገር ግን ትክክለኛ ህይወትን ለስደት ብሎ መተው ይቻላል ወይ ነው። ወደ ኢስላም ከመጣው በኋላ አገባሁኝ፣ አልሐምዱሊላህ። አሁን ደግሞ ኢንሻአላህ ልጅ ወልዳለሁ። ግን በክርስትና ብኖር ምንድነው የሚሆነው? እንዴ አልወልድም፣ አላገባም፣ ተፈጥሮን ተቃውሜ አኼራንም አጥቼ የሁለት ዓለም ችግርተኛ። በዚህ ምድርም ሰው የሚያደርገው ከዘር ተለይቼ እንዴ ይሄ ምድር በኦሪት ዘፍጥረት ምዕራፍ 1 ላይ ብዙ ወተባዝሁ ወምልዋ ለምድር፣ ብዙ ተባዙ ምድርን ሙሏታል። ሰው በብሕትውናና በምንኩስና ከኖረ ምድር በምንድን ነው የምትሞላው? በእንስሳትና በአራዊት ዘር ነው እንዴ? ይሄ በረከት የተነገረ ለሰው ልጅ ነው። ሰው ማግባት አለበት፣ መውለድ አለበት፣ መስራት አለበት። እውነተኛ ሆኖ በምድር ላይ ፈጣሪውን እያመሰገነ ለፈጣሪው እየሰገደ በሐቅ እየሰራ መኖር አለበት። ኢስላም የሌለ ነገር ኑሮ አይልም።
ምንኩስና ማለት በመሰረቱ የምናብ ህይወት ነው። በመጽሐፍ ቅዱስም ያልነበረ ከጊዜ በኋላ የመጣ ግብጽ ላይ የተመሰረተ ህይወት ነው። እኔ የራሴን ህይወት ነው የሰውን አይደለም እየተቸው ያለ። ምናብ ማለት የማይኖር 9 9 አስሩ ማዕርጋት የሚባሉ አሉ። የሌሉ ግን ሰውን የሚያጓጉ እዚሁ ተቀምጦ እዛ ያለውን ያውቃል ይባላል። እንዴ ሱብሃንአላህ፣ የማይገባ ነገር ነው። ሰውየው ከዊነ እሳት የሚባለው ማዕረግ ሲደርስ ይላሉ፣ ሰው ከዊነ እሳት የሚባለው ደረጃ ሲደርስ የሆነ ዝንብም ይሁን ሌላ ትንኝ ሲያርፍበት ይቃጠላል ይላሉ። እንዴ ሰው ፈጣሪ አይደለም፣ ፍጡር ነው። አንደኛ ከዊነ እሳት የሚባለው ነገር እኔ በምንኩስና ማለት በማህበረ ስላሴ፣ በዋልድባ፣ በደብረ ሊባኖስ፣ በዝቋላ፣ በተለያዩ ገዳም፣ ባሰቦት ገዳም አይቻለሁ። በተለይ አሁን አሁን ስታዩት የመመነን ወይም ደግሞ የዛ ይሄን ዓለም አንፈልግም፣ ኢስላም በመጠን ኑሩ ነው የሚለው። እዚህ ዓለም ላይም ልቡናችሁን የመጨረሻ አታጣብቁ። እንደገና ይሄ ዓለምም አያስፈልጉም፣ እንዲሁ አኼራ ብላችሁ ደግሞ እዚህ ምድርም በመለመን መኖር አይገባም ነው የሚለው ኢስላም። በመስራት ሐቅ ሐቁን የሆነ ነገር በመስራት፣ ለእምነት የሚገባውን ዘካት በማውጣት፣ ረመዳንን በመጾም፣ ሐጅ በማድረግ፣ ገንዘብ ካለ ለሰው በመርዳት፣ እስላማዊ የሆነ ትብብሮችን ሁሉ በመተባበር ገንዘብንም አይጠላም ኢስላም። በክርስትና የኃጢአት ስር መሰረቱ ገንዘብ ነው ነው የሚል መጀመሪያ። ገንዘብ የኃጢአት መሰረት አይደለም። ገንዘብ ይጠቅማል። በገንዘብ ደግሞ ሰውየው የማይረባ ከሆነ ይጎዳል እንጂ ገንዘብ በራሱ ኃጢአት አምጪ አይደለም፣ ወንጀልም አያመጣም። ሰውየው ነው ወንጀሉን የሚያመጣው ወይም ለኃጢአት ውስጥ የሚገባው ሰውየው ነው እንጂ እንትኑ አይደለም። ብሩ ወንጀል አያመጣም። ወርቅና ብር እቃዎች ናቸው። ልብስ እንደ ልብስ እንደ ቤት እቃዎች ናቸው። ግን በእነዚያ ያጠቃቅም ጉዳይ ነው ሰውን ወደ ወንጀልም ሊከቱም ላይከቱም የሚችሉት። ስለዚህ በምድር ላይ ሰው ሲኖር መስራት አለበት፣ ማግባት አለበት፣ መውለድ አለበት። የኢስላም ይሄ ነው መመሪያው። እኔም አልሐምዱሊላህ ወደ ኢስላም ከተቀላቀልኩ በኋላ ከሙስሊሞች ጋር እስላማዊ የሆኑ ወንድሞች ደግሞ ገብቶ ማየት ይቻላል። ዝርዝሩን አልናገርም። እስላማዊ ወንድሞች ክርስቲያናዊ ከሆኑ ወንድሞችና እስላማዊ ከሆኑ ወንድሞች የሚበልጠውን ገብቶ ማየት ይቻላል። እኔ አሁን ከዘመዶቼ፣ ከቤተሰቦቼ፣ ከሀገሬ፣ ከወገኔ፣ ከጓደኞቼ በሙሉ ተለይቻለሁ። ነገር ግን እስላማዊ ወንድሞች ብዙ አመትም አብሬያቸው ባልኖርም ብዙ አመት አብሬያቸው ከኖርኩ በላይ ከጎኔ ናቸው። ምክንያት እኔም ብለው ሳይሆን አላህም ብለው፣ ከኔ ጥቅም እናገኛለን ብለው ሳይሆን ከኔ ምንም እንደሌለ ያውቃሉ። ግን በአኼራ ከኔ ጎን በመቆማቸው አላህ የሚሰጣቸውን ዋጋ ደሞዝ በማሰብ። ስለዚህ እስላማዊ ህይወት ባጭሩ ይሄን ይመስላል። ወደፊት በሚቀጥለው በክፍል 2 ላይ በአጠቃላይ ከዚህ በሰፋ መልኩ ከዚህ የተለዩ ታሪኮችና ከዚህ የተለዩ አስተምህሮቶችን ይዘን እንቀርባለን። ኢንሻአላህ አላህ በሰላም ለዛ ያድርሰን። አላህ ሁሉንም ነገር በእስላማዊ መንገድ እንድንተገብረው በኢማን አጠቃላይ እያንዳንዳችን እንቅስቃሴ እስላምና ሸሪዓ ከሚፈቅደው ሐራም ከሆነው ውጭ ሐላል በሆነው እንድንሄድ አላህ ይርዳን። እንግዲህ ይህንን ፕሮግራም ወይም ደግሞ ይህንን መልእክት ሳስተላልፍ የመልእክቴ ጉዳይ የራሴ ህይወት ነው። የመልእክቴም ዓላማ እዚህ ጋር ማንም ሰው የየትኛውም ሃይማኖት ተከታይ እኔን አግባባዊ በሆነ መልኩ መጠየቅ ይችላል። ይሄን እንዴት አልከው? ይሄንን በምን መልኩ አየኸው? ይሄን በምን መልኩ ተረጎምከው ብሎ መጠየቅ ይችላል። እኔ ይሄንን እያስተማርኩ ያለው ወይም ደግሞ ይሄንን እያስተላለፍኩ ያለው እውነተኛ የሆነ ነገርና የተጻፈ ነገር ስለሆነ ነው። ነገር ግን ማንንም ለመቃወም ወይም ደግሞ የየትኛውንም ሃይማኖት ለመተቸት ኢስላምን ብቻ የበላይ ለማድረግ ከማሰብ ተራ የሆነ ሐሳብ ውጭ ነኝ። ምክንያቱም የኔ ነው በላጭ፣ ዓለም ሁሉ የያዘው ውድቅ ነው። በእርግጥም እውነት ከኔ ጋር ያለውን እስላማዊ የሆነ እምነቴን ከዓለም ጋር አላደራድረው። ምክንያቱም ለኔ እኔ ከያዝኩት በላይ የለኝም። ነገር ግን እንደዚህ ስል የዓለሙ ሁሉ ውድቅ ነው ማለቴ ግን አይደለም። የኔን ስናገር የኔን እምነት እኔ ያለሁበትን እስላማዊ ህይወት ስናገር እስላምን ላንጸባርቅ እችላለሁ። ነገር ግን ሌላውን ሃይማኖት መተቸት ማለት አይደለም። ይህንን ማንም እንዲያውቁ። ምክንያቱም ማንኛውም ሃይማኖት የራሱን መስበክ ይችላል። እኔ ደግሞ ከክርስትና ወደ ኢስላም ከረጅም ጊዜ ከረጅም መማር ከረጅም ማስተማር በኋላ ያሳለፍኩ የመጣሁበትን ረጅም ጎዳና ለሙስሊሙም ለክርስቲያኑም መማሪያ እንዲሆን መልእክቱን እያስተላለፍኩት ነው። ያ ሲባል ምን ማለት ነው? ያንን ሃይማኖት እየተቸው አይደለም። በኖርኩበት ዘመን ሁሉ እኔ መጽሐፍ አለኝ። የአደባባይ ምስጢር የሚል በቤተ ክርስቲያን የሚሸጥ መጽሐፍ አለኝ። ማንም ሰው ገዝቶ ማንበብ ይችላል። ከክርስትና በመሸኛ እስከወጣሁበት ሰዓት ድረስ ስለ ክርስትና ትክክለኛነት ነው ሳስተምር የኖርኩት። አሁን ግን ዛሬ የማስተምረው ደግሞ ስለ ኢስላም ትክክለኛነት ነው። እኔ የደረስኩበት ነጥብ ይሄ ስለሆነ፣ ነገር ግን የትላንቱን ታሪክ እማነሳው የራሴ ህይወት ስለሆነ የራሱን ምስጢረ ስላሴ ምንድን ነው? በዚያ ስኖር ስለ ምስጢረ ስላሴ የነበረኝ ግንዛቤ፣ ስለ ክርስቶስ አምላክነት የነበረኝ ጥያቄ፣ የሊቃውንቱና የመምህራን መልስ፣ የመጻሕፍት ያተረጓጎም ዘዴዎች በሙሉ በገዳም በመንፈሳዊ ሰዎች ዘንድ ስኖር የነበረኝ ተልኮ የነበረኝ አገልግሎት በሙሉ ምን እንደሚመስል ለመግለጽ ስል ዞሮ ዞሮ ክርስትናን መዳሰሴ አይቀርም። ምክንያቱም የኔ ታሪክ ከዚያ ስለሚጀምር ከእናትና ከአባቴ ቤት ሲጀምር ታሪኬ ክርስትና ስለሚጀምር ክርስትናን እዳስሳለሁ። ያ ግን ክርስትናን እየተቃወም ወይም ደግሞ እየተቸው አይደለም። ስለዚህ ማንም ሰው ግን እኔ የማስተላልፈው መልእክት በዓለም ላይ ያላችሁ ክርስቲያኖችም ሙስሊሞች ስለ የትኛውም ሃይማኖት አጥኑ፣ መርምሩ። ቅዱስ ጳውሎስ አንድ የሚናገረው ቃል ኩሎ አመክሩ ወዘሰናይ አጽኑ፣ ሁሉን መርምሩ የሚሻለውን መልካም የሆነውን ያዙ ይላል። ሁሉንም መርምረናል፣ መልካም የሆነውን ኢስላምን ይዘናል፣ ኢስላም ያዙ እንላለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።